ቤዛ ምንም ባልታወቀ ነገር ወደ እስር ቤት ተወስዳለች። ፖሊሶቹ ቤት ውስጥ መጥተው በር ቆርቁረው ነው የወሰዷት። ሲወስዷትም እሷ አንድ ሰው ጠርጥራለች። የጠረጠረችውም ሉሊትን ነው። ምክንያቱም ለኤፍራታ ላይ ኤፍራታ እንድትገደል ያደረገችው ሁሉ ነገር፣ ኤፍራታ እንድትገደል የሰራችው ስራ ሉሊትና እንዲሁም ጓደኛዋ ሶስቱ ስለሚያውቁ ማለት ነው። ጓደኛዋን አልጠረጠረቻትም። የጠረጠረችው ሉሊትን ብቻ ነው። ሉሊትም ግራ ተጋብቷታል። አሁን እዚ ጋ ቤዛ ስለታሰረኝ እዛ ጋ እሷ ስትታሰር መልሳ እኔ እንዳለሁበት ወይም እኔን ጠቁማ ታስይዘኛለች ብላ በጣም ደንግጣለች። በጣም ሰግታለች። ናታን ዛሬም የዋህነቱ አልለቀቀውምና ከታች እነሱ ሲንጫጩና በጣም ተደናግጠው ሲያቸው ሆኖ ሲመለከታቸው ነበርና ቤዝ ምንድነው የተፈጠረው ሲላት ነበር። እሷ ደንግጣ ዝም ነው ያለችው። ምክንያቱም ያደረገችውን ነገር ስለምታውቅ ማለት ነው። ሉሊት ቤዝ ልትታሰር ነው ስትለው ሩጦ ነበር የወረደው። ምንድነው ምንድነው የተፈጠረው ብሎ ፖሊሶቹን ሲጠይቃቸው ፖሊሶቹ ግን የተፈጠረውን ነገር ፖሊስ ጣቢያ ሄዳችሁ ማወቅ ትችላላችሁ፣ እዚህ ጋር ምንም አይነት ልንነግራችሁ አንችልም፣ እሷን ግን ይዘናት እንሄዳለን ብለው ይዘዋት ወጥተዋል። እሷ ይዘዋት ሲወጡ ምንድን ነበር ያላት? ቤዝ እንዳትደናገጭ እኔ ከጎንሽ ነኝ እመጣለሁ ብሏት ነበር። ናታን በገባው ቃሉ መሰረት ቤዛን ከጎንሽ ነኝ ብሏት ስለነበረ በክፉ ቀን ቆኗ ዛሬም ከጎኗ መቆም አለብኝ በማለት ቢንያምን አውርቶን ነበር። ምክንያቱም ቢንያም ከአሁን በፊት ፍርድ ቤት ይሰራ ስለነበር፣ ጠበቃ ስለነበር ከጎኑ እንዲቆምና ቤዝ ቤት ውስጥ ምንም አይነት ችግር ልትፈጥርና ልታስቸግር ትችላለች፣ ግን ውጭ ላይ ምንም አይነት ነገር የምታደርገው መጥፎ ነገር የለም። ስለዚህ እባክህን እኔ እሷ እየወደደች መውደድ እንኳ ባልችል፣ ነገር ግን ዛሬ በክፉ ጊዜ ከጎኗ መቆም አለብኝ ብሎ ቢንያምንም ሲማጠነው ነበር። ቢንያም ምንድን ነበር ያለው? ናታን እባክህ እኔ እንደዚህ እንድትለምነኝና እንድታስጨንቀኝ አልፈልግም። መጀመሪያ እንሂድና ፖሊስ ጣቢያ ያለውን ነገር ምን እንደተፈጠረ በምን ምክንያት እንደተያዘ ማወቅ መቻል አለብን። ምክንያቱም ምን እንዳደረገ ወንጀሏ ምን እንደሆነ ሳላቅ እኔ ምንም አይነት ነገር ላደርግም ወይም ልገባም አልችልም። ምክንያቱም አንተ ሁልጊዜ ሰዎችን ታምናለህ ብሎ ነበር የተናገረው። ምክንያቱም ተጠራጥሯል። የቤዛን ሁኔታ ስለሚያውቅ እሷ መጥፎ ነገሮችን እንደምሰራ እርግጠኛ ስለሆነ ቢኒያም ማለት ነው። ናታን እሺ ቃል ግባልኝ ከጎኗ ልትቆምና አብረህ ልትሄድ ሲለው እሺ ችግር የለም ሂድና ልብስህን ቀይረህና ሲለው ነበር። ናታንም ለመሄድ ከመቸኮሉ የተነሳ በዚህ በቢጃማ ይሄዳለሁ ሲል ነበር። ምንድን ነው ያለችው? ወንድም እባክህ ያደርግበት ቢጃማ ነው፣ ስለዚህ ሂድና ልብስህን ቀይረህናና አብራችሁ ትወጣላችሁ ስትለው ነበር። እሺ ብሎ ሩጦ ወደ ፎቅ ወጣ። ፎቅ ሲወጣ እሱ ሉሊት ውጭ ላይ ስትበራገግ የነበረ ሴትዮ ለያፌት ደውላለን ነበር። ለያፌት ስትደውልለት ያፌትን ምንድን ነው የምትፈልጊው ሴትዮ ምናምን ብሎ ሲያመነጫጭቃን፣ ነገር ግን ቤዝ ታሰረች ስትለው በጣም ተደናግጦ ነበር። ያኔ ብዙም ተደናገጠ ባይባልም መካከለኛ ማለት ነው። በምን እንዴት እርግጠኛ ነኝ ያደረገችውንና የሰራችውን ስራ ታውቂያለሽም ሲላን ነበር። አዎ አውቃለሁ፣ ነገር ግን ምንድን ነው እሱ ሲላት ኤፍራታን አስገድላት ስትለው ስልኩን በቁሙ ነበር የለቀቀው ያፌት ማለት ነው። በጣም ደንግጧል፣ ፈጣሪውንም እስከሚያማርር ድረስ ማለት ነው። ምክንያቱም ያፌት ምንም በጥላቻ ቤተሰቡን ቢቀርባቸውም ኤፍራታን እየወደዳት ነው ማለት ነው። ወዷታልም። በድንጋጤ ስልኩን ሲጥለውና ስልኩን ሲዘጋባት ጸጥ ሲላት እሷም ተደናግጣ ምን እየሆነ ነው የሰውዬ በማለት ስልኩን ዘግታ ወደ ቤት ገብታለች። ያፌትም ተደናግጦ ፈጣሪ ሆይ ብሎ ፈጣሪውን እያማረረ እኔ የወደድኳቸውን ሰዎች ለምንድን ነው የምነጥቀኝ በማለት በጣምም ደንግጦ ነበር። እርግጠኛ ነኝ ቤዛ አንቺ ያደረግሻቸውን ሁሉ ከእግርሽ እስከ ጸጉርሽ አሰቃይቼ ነው ምገልሽ ብሎ እሱም ሲዝትም ነበረ። በዛም በመቀጠል ሉሊት ውጭ ላይ ብቻዋን ስታወራ የነበረ ሴትዮ ወደ ውስጥ ገብታ ናታን የታለ ሚስቱ በፖሊሶች ተይዛ እየሄደች እንዴት እሱ ልብስ ሊቀይር ይወጣልም ስትል ነበረ። ቢንያምም ጎኗ ነበር። እና ታዲያ አንቺ ለምን አብረሻት አልሄድሽም ሲላት ጸጥ ነበር ያለችው። ይህንን አውርተው ሳይጨርሱ ናታን ከላይ ሱፍ ለብሶ እንዲሁም ነጭ ቲሸርት ለብሶ ሲወርድ ነበር። በጣም ተደናግጧል ቤት ያሉት ሁሉ እንዴት በዚህ መልኩ በእንድሽር አለ ብለው ማለት ነው። እንዴት ነው ሚስት ታስራ አንተ እዚህ ጋር ትሽቀረቀራለህ ነበር ያለችው ሉሊት ማለት ነው። ማለትም ያው እሷ ብዙ ጊዜ ጥላቻም ስላለባት ማለት ነው ስትለው እንዴ ተሽቀረቀርኩ እንዴ እኔ እኮ ባሏ እንዲመስል ነው አላቸው። ሁሉም ፒ ብለው ስቀው እሺ በቃ እንሄድ ነበር ያለው ቢኒያም። የቤዚ ጓደኛ በቃ ሄዱ እስካሁን እርግጠኛ ነኝ ፖሊስ ጣቢያ ደርሰዋል፣ እናንተም ቆያችሁ ስትላቸው ነበር። ቢኒያም ችግር የለም እኛ ደውለን የት እንደደረሱ እንዲሁም የት ፖሊስ ጣቢያ እንዳሉ ማጣራት እንችላለን በማለት ናታንና ቢኒያም ወደ ፖሊስ ጣቢያ አመሩ። ቤት ውስጥ ማን ቀሩ? የቤዛ ጓደኛ እንዲሁም ጽዮን፣ ሉሊት ቀሩ። የቤዚ ጓደኛም ጥላ ወጣች። ጽዮንና ሉሊት ቀሩ።
ጽዮን በጣም ልብ ብላ እያየቻት ነበር። ብቻ ውስጧ የሆነ የነገራት ነገር እንዳለ ይሰማኛል። ያው እሷ ባለፈው የሆነ ችግር ስለፈጠረችባት ማለት ነው። ሉሊት በጣም ሰግታለች። ምክንያቱም አስታውሳ እውነታውን ታወጣብኝና ከዚህ ቤት የመጨረሻ አባረራለሁኝ የሚለው ነገር በውስጧ ስላለ፣ እዛ ቤት ውስጥ ብዙ ነገሮችን ስላደረገኝ ኤፍራታና እሷ እውነታውን ስለሚያውቁ እንድታስታውስ አትፈልግም እሷ። እንዴት ነው፣ ምንድን ነው ልብ ብለሽ የምታይኝ ስትላትም ነበር። ኦ ይቅርታ፣ ልብ ብዬ አየሁሽ እንዴ? ሀሳብ ውስጥ ሆኜ እኮ ነው ነበር ያለቻት ጽዮን። ኤፍራታ ባለፈው ክፍል እንዳያችኋት ፌስታል ይዛ ይህን ልብስ ከጓደኛ ጋር ላደርስ ነው ብላ ቤተሰቦቿን ሸውዳ ነበር የወጣው። በጣም የሚገርመው ወንጀለኞቹም እጅ አልገባችም። ቀጥታ የሄደችው ከወንድሟ ዳጊ ጋ ነበር። ዳጊ ጋ ሄዳ ወንጀለኞቹን ወይንም ናታንን የሚተባበሩትን ሰዎች ሜካፕ ተቀብታ እራሷን ደብቃ ለመከታተልና ፎቶ ማንሳት አለብኝ፣ እንዲሁም ደግሞ እሷን የሚጠብቁት ሌሎች ሲቪል ለብሰው ውጭ ላይ እንዳሉ ውስጥ ደግሞ ያሉ ሰዎች እሷን እንደሚተባበሯትና ይህንን ነገር ማድረግ እንዳለባት ወስና ነበር የሄደችው ከዳጊ ጋር። ዳጊ ይህ ነገር ቢከብደውም ግን ምንም አማራጭ ስለሌለው ዝም ማለት በጣም ተናዶ አንቺ ማነሽ? ለምንድነው ይህን ሁሉ ነገር የምታደርጊው? አንቺ የህግ አካል ነሽ፣ ፖሊስ ነሽ። ስለዚህ ለምንድነው ይህንን ነገር ለፖሊሶች የማታይላቸውም? ሲላን ነበር። ኤፍራታም ወንድሟ እንደዛ ሲሆን ብትደነግጥም ነገር ግን ምንድን ነበር ያለችው? እኛ ዛሬ የሆነ ነገር ሲደርስብን ነገሮችን አድበስብሰን ተሆን ወይም እኛ ጋር ምንም ስላልደረስን የሌላን ሰው ችግር አይተን ጸጥ ብለን ካለፍን፣ እኛ ፖሊሶችን ከፈጣሪ በታች ከጎናቸው ካልቆምን ምንም አይነት ወንጀል ማጋለጥ አንችልም። ስለዚህ እኔ ደህና ስለሆንኩ ወይ ሰላም ስለሆንኩ ሳይሆን የሌሎችን ወንጀል ለማጋለጥ ፖሊሶቹን እኛ ከጎናቸው ልንቆም ይገባልም ስትለው ነበር ለዳጊ። ዳጊ ምንም አማራጭ ስለሌለው ሜካፑን ቀብቷት መሄድ ወዳለባትም እንድትሄድም ትቷታለ። ኤፍራታም እዛ ያለውን ነገሯን ጨርሳ ፌስታሏን ይዛ ወደ ቤት ውስጥ ስትመጣ በሩን ከፍታው ስትገባ ሉሊት በሩ ጋር ነበር። ሉሊት ስታይ በጣም ደንግጣለች። ምክንያቱም መጀመሪያ ላይ ሞተች ብላ ለያፌት ደውላለት ያፌትም ተደናግጧል። እንደ ሞተችም ነው የሚያውቁት የቀሩት ማለት ነው። ቀሪ ቤተሰቦቹ ባያውቁም ማለት ነው። ይህንን ነገር ሰምተው ስለነበረ እሷ ስገባ ከግር እስከ አናቷ ልብ ብላ ነበር ያየቻት። እንደውም እየዳበሰቻት ነበር። ኤፍራታ በጣም ብደነግጥም ምን ሆነሽ ነውም ስትላትም ነበር። አረ ምንም አልሆንኩም፣ መጣሽ ደህና ነሽ ስትላትም ነበር ተደናግጣ። አሀ ነገሩ አንቺ ምንም ምን እንዲሆን ትፈልጊያለሽ ስትላት፣ አረ ምንም እንድትሆን አልፈልግም ስትላት፣ አረ እባክሽ አንቺ ለእኔ መጥፎ ነሽ፣ ስለዚህ ምንም እንድምሆን ትፈልጊያለሽም ስትላትና ኤፍራታ መነጫጭቃ ጥላትም ወደ ቤት ገባች። ሉሊት በጣም ተደናግጣ አይ ቤዚ፣ እንደው መቼ ነው አንቺ ደህና ስራ የምትሰሪው? ሁልጊዜ ነገሮችን እንዳበላሸሽ፣ እሷ ሳትሞት ነው ጭራሽ የታሰርሽው ብላ ሉሊትም ዝም አለች። ቢንያም እና ናታን ቀጥታ ፖሊስ ጣቢያ ሄደው ያለውን ነገር ለማጣራት ሞከሩ። ቤዛ የታሰረችው ኤፍራታን ለማስገደል በቀጠረችው ሰውዬ እንደሆነም ተነግሯቸው በጣም ተናዶ ናታን እሳት ጎርሶም ተመልሶ መንገዱ ላይ እየጮኸም ነበረ። ቢንያምም እሱን ለማረጋጋትም እየሞከረ ነው። ናታን እባክህ ተረጋጋ፣ አሁን እንደዚህ ሆነ ምንም የምታመጣው ነገር ስለሌለ አንተ በጣም ችግር አለብህ፣ ሰዎችን ታምናለህ። እኔ እኮ ተረጋጋ ብያለሁኝ አስቀድሜው ሲለውም ነበር ቢንያም። ምክንያቱም እሱንም ወንጀል ውስጥ ሊከተው ስለነበር ያችኛዋን አምነው ማለት ነው። እንዴት ጭራሽ የኔን ጨረቃ ለማስገደል እሷ ሰው ትቀጥራለች በማለት ተናዶ ስልኩን ሲደውልላት ኤፍራታ ያው ስራ ላይ ስለነበረ ልታነሳለትም አልቻለችም ነበር። መጨረሻውን እባክህ ያፌት ተረጋጋ በማለት ቢንያም ወደ ቤት እንዲመለሱ ጠይቆት ወደ ቤት ውስጥ ተመለሱ። ቤት ውስጥ ሲመጣ ኤፍራታም ከሄደችበት መታ ቤት ውስጥ ጉድ ጉድ እያለች ነበር። ምክንያቱም ስትወጣ እሷ ቤዛ እራት አብረን እንበላለን ብላ ስለነበር ቤት እያጸዳች ነበረ ኤፍራታ። ናታን መጥቶ በጣም እየጮኸ ከታች እየሮጠ መጥቶ ኤፍራታ እያለ ሲጮህ ምንድነው ምን ተፈጠረ ብላ ቀስ ብላ ረጋ ብላ እያወራቻቸው ነበረ። ሩጦ ነበር ጥምጥም ያለባት። ምንድነው አንቺ ስትይዥ አትናገሪም እንዴ? ለምንድነው ምናምን ብሎ በጣምም ደንግጦና ተናዶ እሷን ላይ ነበር ጥምጥም ያለባት። ኤፍራታ ምንድነው የተፈጠረው? ምን ሆናችሁ ነው አልገባኝም በማለት ተደናግጣለች። አይ የሆነ ችግር ተፈጥሮ ነበር በማለት ቢኒያም ለመናገር ሞከረ። አንቺን የሆነ ሰው ለማስገደል ሙከራ አድርጎ ስለነበረ ነው ሲል ቢኒያም፣ ናታን ደግሞ መናገር ባይፈልግም እውነታውን ኤፍራታ ማወቅ ስላለባት ማን ነው እኔን ለማስገደል የሞከረው ስትል እሷ የምጠረጥረው ሉሊትን ስለነበር ቤዛን በምንም አይነት ስላልጠረጠረች ሉሊት ናት አይደል ስትል ነበር። አይደለችም ሲሏ በጣም ተደናግጣለች። ማን እንዴት በማለት ብደነግጥም መጨረሻውን ግን ናታን ቤዛ እህቷ እንደሆነች እሷን ለማስገደል ሙከራ ያደረገችውም ነግሯታል። በጣምም ደነገጠች፣ በጣምም ተናደደ። እንዴት ጥራት ለምንድን ነው በሰው የምታስገድለኝ? እሷ ለራሷ ለምን አትገለኝ? ፈሪ በማለት በጣም ጮኸች፣ በጣም ተናደደች። ለማረጋጋት ሞከሩ። ቤዛ ያው እስር ቤት ገብታለች። ቤዛ በምን መልኩ ከእስር ቤት ትወጣ ይሆን? ለረዥም ጊዜ እስር ቤት ይፈረድባት ይሆን ወይስ ትወጣ ይሆን? ወታስ ምናልባት እስር ቤት በቆየች ህይወቷ ህይወት አስተምሯትና ተስተካክላ የምትወጣ ይመስላችኋል? ወይንስ አሁንም ይሄው አመጿ እንደቀጠለ ያፌትን ናታንን ለራሷ ለማድረግ ትጥር ይመስላችኋል? ምን ትላላችሁ እናንተ? አስተያየታችሁን አስቀምጡልኝ። ጽዮን ገነት ያው እየቀረበቻት ነው። ማለትም ያለውን ነገር እንድታስታውስ ለማድረግ ብዙ መስዋዕትነትን እየከፈሉ ነው ቤት ያሉት ሁሉም ማለት ነው። አሁን እዚህ ጋር ሉሊት በነበረችበት ሰዓት፣ ገኒ በነበረችበት ሰዓት ሶስቱም አንድ ላይ ተቀምጠው ከጽዮን ጋር ገኒ እባክሽን ቤታችን መሄድ እፈልጋለሁኝ እስኪ እርጅኝ፣ ቃል ግቢልኝ ትረጂ ከሆነ ስትላት ነበረ። ችግር የለም ዛሬም ሆነ ነገም ከነገ ወዳም በዚህ በ3 ቀን እኔ ያግዝሻለሁኝ፣ እረዳሻለሁኝ፣ ቤትሽ እንድትሄጂና ማስታወስ እንድቺ አደርግሻለሁ ብላታለች። ገነትም ምንም አማራጭ ስለሌላት ለያፌት ደውላ እቤት ውስጥ መምጣት እንደምፈልግ ጽዮንም ነግረዋለች። እሱም ደግሞ አሀ ጽዮን አባቷ ያ የማይረባ አባቷ ቤቱ ሌላ ሰው እንደወሰደው አታውቅም ማለት ነው። የምታውቀው እሷ ቤቱ እንድተከራየ በማለት ነው በማለት ከት ብሎ ስቆ ገንዬ ጽዮንን በጣም ትወጃታለሻ በማለት አዎ ወዳታለሁ ስትለውም ነበር። ስለዚህ ምንም ችግር የለም በእኔ በኩል ብሎ ቃል ገብቶላታል። እዚህ ጋ ገኒ ስህተት የሰራ ይመስለኛል። ምክንያቱም እዛ ጋ ጽዮንን ያፌት እሷን በሰዎች እሱ ወንድሟ እንደሆነ እንዳስወሩ የሆነ ነገሮችን ብሏት አሳምነው ከያፌት ጋር እንድትሆን እንዳሳመኑ ሰዎችንም ቀጥሮ ነበር። ግን ከዛ በፊት አስቀድማ ጽዮን እሱ እጅ ልገባ ነው። እሱ እጅ ከገባይ ደግሞ ባልሆነ ነገር መርዟት እሱ ከጎኑ እንድትሆንና መጥፎ ነገሮችን እንዲሰራ ወይም ከሴተኛ አዳሪዎቿ ሊቀላቀላት ይችላል። ምክንያቱም ናታንን ለመጉዳት ስለሚፈልግ ማለት ነው። ናታን ደግሞ በእህቱ እንዲሁም በኤፍራታ የመጣበት በጣም እንደሚሰባበርና እንደሚጎዳ ስለሚያውቅ ማለት ነው። አሁን እዚህ ጋ ገኒ ናታንም ሆነ ማንም ሰው እንዲያውቅ አልፈለገችም። በእሷና በእሱ መሀል እንዲሁም በጽዮን መካከል ሆኖ ጽዮንም ምንም አይነት ነገር ሳይናገራት ቤት ውስጥ እነሱ ልክ ናታን ያፌት ተከራይ መስሎ ቤት ውስጥ እንድትሄድ ነው እየጠየቀች ያለች። እሱ ደግሞ ምንም ችግር የለ በእኔ በኩል ብሏታል። እዛ ጋር ገነት ምን አስባን ይሄንን ነገር ያደረገችው? አሁን ባለችበት ሁኔታ ጽዮንን አደጋ ላይ የሚጥላት አይደለም ማለት ያፌት አረመኔ ሰው ስለሆነ እሷን ችግር ውስጥ የሚጥላት ይመስላችኋል ወይንስ አሁን እዛ ጋር ጽዮን ከሄደች ምክንያቱም ራሷን ማስታወስ የምችል ከሆነ በምንም አይነት ነገር ቢመርዛትም ገኒ ከጎኗ እየሆነ ቤታቸውን የማስመለስ እድል የሚኖራቸው ይመስላችኋል? እናንተስ ምን ትላላችሁ? ያፌት መንገድ ላይ ቢንያምና ናታን ወደ ቤት እየመጡ እያሉ እሳት ጎርሶ በጣም ተናዶ ስለነበረ ኤፍራታን ልትገድላት የነበረችው ቤዚ እንደሆነ ሲያቅ ናታን መንገድ ላይ አግኝቷቸው ነበር። በጣም ተደናግጦ ነበረ። ምንድን ነው የምንፈለክ ሲሉትም ነበረ። የምሰማ እውነት ነው ወይ በማለት ኤፍራታ እንድትገደለችም ሲነግራቸው አልሞተችም ብሎት ነበር ቢንያም። በጣምም ደስ ነበር ያለው። ማለት ምን አስቦ ነው እያሉ ሁለቱም ተደናግጠው ዝም ብለው ወደ ቤት ነው የመጡት ማለት ነው። በጣምም ደስ ብሎት ነበረ። ስልክ ደውሎ ቀጥታ ሉሊት ምንድን ነበር ያላት? አንቺ ውሸታም ቀዳዳ፣ ከአሁን ጀምረሽ ምንም አይነት ነገር እርግጠኛ ሳትሆኒ ወደ እኔ መተሽ እንድትናገሪ አልፈልግም። ሲቀጥልም ደግሞ ከኤፍራታ በፊት አንቺን ወደ ሲኦል እንደምሸኝሽ ብሏታል። እውነት ይገላት ይሆን? ምክንያቱም እሷን ከገደለ ቤት ውስጥ ነገር የሚያመላልስለትም ሰው ስለማይኖር ሊያሰቃያት ይችላል እንጂ የሚገላት አይመስለኝም። የዛሬው ይህን ይመስላል። በቀጣይ ክፍል እስከምንገናኝ በያላችሁበት ሰላም ቆዩልኝ።